ሊመረቅ የተዘጋጀው ቤተ መንግስት የሀገራት መሪዎች እየመጡ ነው። ሲታደስ የቆየው ቤተ መንግስት ሊመረቅ መሆኑ ተነግሯል። ለምርቃቱም የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን አዲስ አበባ ሊመጡ መሆናቸው ታውቋል። የቤተ መንግስቱ ምርቃት የሚካሄደውም ታህሳስ 11 ነው ተብሏል። በፈረንሳዩ እገዛ ሲታደስ የቆየው ቤተ መንግስት ለህዝብ ክፍት ይሆናል ተብሎም ይጠበቃል። የአራት ኪሎን የኢዮቤልዩ ቤተ መንግስት እናሳያችኋለን። እስከ መጨረሻው ድረስ አብራችሁን ቆዩም። የመጀመሪያው የኢዮቤልዩ ቤተ መንግስት ተብሎ የሚጠራው ህንጻም በ1955 ዓ.ም አፄ ኃይለ ሥላሴ የብር ኢዮቤልዩ በዓልን ምክንያት በማድረግ የተሰየመ ሲሆን ታሪካዊ ፋይዳ ቢኖረውም ቤተ መንግስቱ ለህዝብ ተደራሽ ባለማድረግ ለፕሬዝደንቱ ይፋዊ መኖሪያና የመንግስት ስራ የሚካሄድበት ቦታ ሆኖ ሲያገለግል ቆይቷል። የቤተ መንግስት ባለፉት ዓመታት ሲታደስ የነበረ ሲሆን አሁን እድሳቱ መጠናቀቁ ታውቋል። የመጀመሪያው ዙር የቤተ መንግስቱ እድሳት አጠቃላይ 20 ሚሊዮን ዩሮ የፈጀ ሲሆን ትኩረቱም ለጎብኚዎች ክፍት በማድረግ የቱሪስት መስህብ እንዲሆን ማድረግ ነበር። የቤተ መንግስቱ አስተዳደር የእድሳቱን ስርዓት በፈረንሳይ ባለሙያዎችና በዘርፉ ልምድ ባላቸው ድርጅቶች እየታገዘ ክትትልና ቁጥጥር ሲያደርግ እንደነበር መረጃዎች ያሳያሉ። እድሳቱን በማከናወን ላይ የነበሩ ባለሙያዎች የፈረንሳዩን ታሪካዊ ቬርሳይል ቤተ መንግስትን ጨምሮ በዓለም አቀፍ ደረጃ ልምድ ያላቸው መሆናቸው ተነግሯል። የብሔራዊ ቤተ መንግስት እድሳት የፈረንሳይ መንግስት የኢትዮጵያን ባህላዊ ቅርሶች ለመደገፍ የገባው ቃል አካል ሲሆን ይህም ጅምር ፕሬዝደንት ማክሮን እንደ አውሮፓውያን አቆጣጠር በ2019 አዲስ አበባን ከጎበኙ በኋላ ተጠናክሯል። በገንዘብ ሚኒስትሩ አህመድ ሺዴም፣ በፈረንሳይ ልማት ኤጀንሲ ዳይሬክተር ቫሌሪ ቴሄዩና ፍሪድሪክ ቦንትመስ መካከል መደበኛ ስምምነት ተፈርሟል። ከዚያም በኢትዮጵያ የፈረንሳይ አምባሳደርና የአፍሪካ ህብረት የስምምነት ለመጀመሪያ የእድሳት ፕሮጀክት ከኤኤፍዲ 12 ሚሊዮን ዩሮ የገንዘብ ድጋፍ ማግኘቱ ይታወቃል። የመልሶ ማቋቋም ስራው የቤተ መንግስቱን የመጀመሪያ የስነ ህንፃ ውበት ለመጠበቅ ያለመ ሲሆን በአዲስ አበባ ከተማ ወደ ቀዳሚ የቱሪስት መስህብነት ለመሸጋገር ተጨማሪ የግንባታ ስራዎችን በመተግበር ላይ እንደሚገኝ ተሰምቷል። አሁን የግንባታ ተጠናቋል። ፕሬዝዳንት ኢማኑኤል ማክሮን ከ5 ዓመታት በፊት መጋቢት 3 እና 4 ቀን 2011 ዓ.ም በአዲስ አበባ ጉብኝት ካካሄዱ በኋላ አሁን ለቤተ መንግስት ምርቃት ወደ አዲስ አበባ ሊመጡ ቀጠሮ ይዟል። ጠቅላይ ሚኒስትሩ በጫካው ፕሮጀክት ስር የራሳቸውን ቤተ መንግስት ያስገነቡ ሲሆን ይህ የአራት ኪሎን ቤተ መንግስት ቅርስ የማድረግ እቅድ እንዳላቸው ይታወቃል። ለህዝብ ክፍት ይሆናል ተብሎ የሚጠበቀው ቤተ መንግስቱም በ40 ሄክታር መሬት ላይ ያረፈ ሲሆን በውስጡ የተለያዩ ታሪካዊ ቅርሶችን ይጎበኙበታል። ሶስት ቤተ ክርስቲያናትን ጨምሮ በግቢ ውስጥ ብዙ የታደሱ ቅርሶች ይገኛሉ። ቤተ መንግስት ውስጥ ከኢዮቤልዩ በተጨማሪ እድሳት የተደረገላቸው በርካታ ግንባታዎች ይገኛሉ። ከእነዚህም ውስጥ የልዑላን ማረፊያ ቦታ አንደኛው ነው። ልጅ ኢያሱ፣ ንግስተ ዘውዲቱ፣ አፄ ኃይለ ሥላሴ ንጉሥ ሆነው ከመሾማቸው በፊት ከዚህ ቤት ኖረውበታል። ቤቱ በእንጨትና በድንጋይ የተሰራ ባለ አንድ ፎቅ ህንፃ ነው። ፊቱን ወደ እስጢፋኖስ ቤተ ክርስቲያን ያዞረው ህንፃው በአፄ ምኒልክ የተሰራ ሲሆን አዲስ አበባን ቁልቁል ለማየት የሚያስችል ነው። የኪነ ህንፃ ባለሙያዎች የአዲስ አበባ መልክ አለው የሚባል ህንፃ አይነት ነው ይሉታል፣ ኢትዮጵያዊ ጥበብ ያረፈበት መሆኑን ለመግለጽ። ሌላው የዳግማዊ አፄ ምኒልክ ጽሕፈት ቤትና መኖሪያ ቤት ነው። በዚህ ስፍራ የፊት አውራሪ ሀብተ ጊዮርጊስ ዲንግዴን ወይም አባ መላ መኖሪያ ቤት ይገኛል። አባ መላ የአፄ ምኒልክ የጦር ሚኒስትር የነበሩ ሲሆን ይኖሩበት የነበረው ትንሽ የእንጨት ቤት ከአፄ ምኒልክ መኖሪያ ቤት ጎን ላይ ይገኛል። አፄ ምኒልክ ከዚህ ዓለም ከተለዩ በኋላም እንደ መኖሪያ ቤት አድርገው ሲጠቀሙበት ነበር። ቤቱ ፈርሶ የነበረ ሲሆን አሁን ሙሉ ለሙሉ ታድሷል። ወደ አፄ ምኒልክ ባለ አንድ ፎቅ መኖሪያና ጽሕፈት ቤት በሮች በእንጨት የተሰራ ሲሆን በሚያምር መልኩ የአበባና የሐረግ ጌጥ የተፈለፈለበት ነው። ይህ ቤት ከሁለቱ ሌሎች ቦታዎች ጋር በድልድይ ይገናኛል። አንደኛው በሰሜናዊ አቅጣጫ የአፄ ምኒልክ የጸሎት ቤትና የስዕል ቤት ሲሆን እንቁላል ቤት በመባል ይጠራል። አንዳንዴም እንደ ጽሕፈት ቤት ይጠቀሙበት ነበር። ሌላኛው ከአፄ ምኒልክ ቤት ጋር በድልድይ የሚገናኘው የእቴጌ ጣይቱ ቤት ነው። ይህ ቤት ከቤተ መንግስቱ በምስራቃዊ አቅጣጫ የሚገኝ ባለ አንድ ፎቅ ህንፃ ነው። በምድር ቤቱ የዙፋን ግብር ቤት ይገኛል። የነገስታቱ መመገቢያ አዳራሽ ሲሆን ንጉሳዊ ቤተሰቦች ምግብ የሚመገቡበት ክፍል ነበር። ይህ ቤት በደርግ ጊዜ የደርግ ምክር ቤት መሰባሰቢያ በመሆን አገልግሏል። ሌሎች ቤተ መንግስቱን የከበቡት እጅግ ውብ ቤተ ክርስቲያናት ናቸው። አብያተ ክርስቲያናቱ ከግብር ቤቱ አድራሻ በስተ ምስራቅ በኩል ይገኛሉ። የኪዳነ ምሕረት ቤተ ክርስቲያን የአፄ ምኒልክ ስዕል ቤት በአፄ ምኒልክ ጊዜ ለብቻ በአጥር ያስከለሏት ሲሆን አሁን ህዝብ ይገለገልበታል። ይሁን እንጂ አፄ ምኒልክ ከመኖሪያቸው ተነስተው የሚሄዱበት መንገድና በር አሁንም ድረስ ይገኛል። የበዓታ ማርያም ቤተ ክርስቲያን በንግስተ ዘውዲቱ የተሰራ ሲሆን የአፄ ምኒልክ አጽም ያረፈው እዚህ ነው። አሁን ከቤተ መንግስቱ ውጭ ሲሆን ጥበቃ ይደረግለታል። ጎብኚዎችም ሲመጡ እዚህ ያሉት ካህናትና ምድር ቤት ያለው መቃብራቸውን ከፍተው ያሳያሉ።
በርካታ ሰው የሚገኝበትም ከሆነ ለቤተ መንግስቱ ቀድሞ እንዲታወቅ ይደረጋል። ሶስተኛው ከዚህ ቤተ ክርስቲያን ጀርባ የሚገኘው የገብርኤል ቤተ ክርስቲያን ነው። ግቢ ገብርኤል በመባል ይታወቃል። ሌላኛው እድሳት የተደረገለት የችሎት ቤቱ ነው። ይህ የችሎት ቤት በአፄ ኃይለሥላሴ ዘመን የተሰራ ሲሆን በታችኛው መዋቅር ያልተፈታ ሀገራዊ ጉዳይን የሚያዩበት የሰበር ሰሚ ችሎት ቦታ ነው። ይህ ባለ አንድ ፎቅ ቤት የንጉሱ ጽሕፈት ቤት በመሆን አገልግሏል። በውስጡ ጽሕፈት ቤታቸውን ጨምሮ መዝገብ ቤትና ሌሎች አገልግሎት የሚሰጡ ክፍሎችም አሉት። አፄ ኃይለሥላሴ ከስልጣን ሲወርዱ የደርግ ወታደሮች ቤቱን ተቆጣጥረውት ነበር። የኮሎኔል መንግስቱ አስተዳደርን ቢሮ አድርጎ ይጠቀምበት ነበር። ንጉሱ ሕይወታቸው ካለፈ በኋላ ችሎታቸውና ቢሮአቸው ከነበረው ቦታ ምድር ቤት እንደተቀበሩና በኋላ አጽማቸው ወጥቶ እንደተወሰደ ይነገራል። የደርግ መሰባሰቢያ አዳራሽ፣ መንግስቱ ኃይለማርያም ቢሮ፣ የመንግስቱ ኃይለማርያም ረዳት የመንግስቱ ገመቹ ቢሮም እንዲሁም ታስረው የነበሩት የደርግ ወታደሮች የታሰሩበት ቦታ ነው። በአንድ ወቅት በመንግስቱ ኃይለማርያም ላይ የመግደል ሙከራ በተደረገበት ጊዜ ያመለጡበት ቦታም ይህ ህንፃ እንደሆነ ይነገራል። ኢህአዴግ ሀገሪቱን ሲቆጣጠር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ይህንን ህንፃ መኖሪያ አድርገውት ነበር። አቶ መለስ ከዚህ ዓለም በሞት ከተለዩ በኋላ አስክሬናቸው የወጣው ከዚሁ ቤት ነው። በአቶ መለስ ዜናዊ ጊዜ ባለቤታቸው ወይዘሮ አዜብ መስፍን በቤተ መንግስት ውስጥ መኖሪያ ቤት ማሰራት ጀምረው ነበር። ከዚያም በኋላ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መኖሪያ አድርገውት ነበር። ሌላኛው በቤተ መንግስት ውስጥ የሚገኘው የመንግስቱ ኃይለማርያም ቤት ነው። መንግስቱ ኃይለማርያም በአንድ ወቅት ረዘም ላሉ ቀናት ወደ አውሮፓ አቅንተው ነበር። በዚህ ጊዜ ወዳጆቻቸው እርሳቸው ሲመለሱ ለማሳደስ ለመንግስቱ አዲስ ቤት ለመስራት ተነጋግረው በአፋጣኝ ቤት ሰርተውላቸው ነበር። ሌላኛው በአፄ ምኒልክ ጊዜ የተሰራው የጽህፈት ቤት ይገኛል። በዚህ ቤተ መዛግብት የተለያዩ መረጃዎች ተሰንደው ይገኛሉ። ዘመናዊ በሆነ መልኩ የተደራጀ ሲሆን ከአፄ ምኒልክ ጀምሮ የነበሩ ታሪካዊ ሰነዶችም ይገኙበታል። ከትምህርት ሚኒስቴር በስተቀር ሌሎች የሚኒስቴር መስሪያ ቤቶች በሙሉ ሰነዶቻቸውን ያስቀምጡበት እንደነበር ይነገራል። የደብዳቤ ልውውጦች፣ የብራና ጽሑፎችና ሌሎች የሀገር ውስጥ ጉዳዮች የተሰነዱበት ሲሆን አሁን እድሳት ያልተደረገበትና ጎብኚዎችም ወደዚያ መጠጋትም ሆነ ማየት አይችሉም። እንዲሁም በቤተ መንግስቱ የታችኛው ዙፋን ችሎት የሚባል አለ። የዙፋን ችሎት በቤተ መንግስቱ ደቡባዊ አቅጣጫ ፊቱን ወደ ሸራተን አቅጣጫ አዙሮ የቆመ ትልቅ ህንፃ ሲሆን በአፄ ምኒልክ ጊዜ የተሰራ ነው። ከህንፃው ፊት ለፊት ሰንደቅ ዓላማ መስቀያ ይገኛል። በፊት ለፊቱ ነጋሪት እየተጎሰመ እምቢልታ እየተነፋ ትላልቅ የጦርነት አዋጆች የታወጁበት ነው። ከዚያም በተጨማሪ ሀገራዊ ጉዳይ የሚነገርበትና የሚታወጅበት አደባባይ አለው። ህንፃው ምድር ቤት ያለው ሲሆን ከላይ ያጌጠ አዳራሽ አለው። አዳራሽ ውስጥ የዘውድ ምልክት ያለው ባህር ከፋይ የተሰራ ዙፋንን የሚያጅብ መቀመጫ አለ። መሰብሰቢያ አዳራሽና በግራና በቀኝ ሰፋፊ ክፍሎች አሉት። በደርግ አስተዳደር ጊዜ የደርግ ምክር ቤት ሆኖ ለረጅም ጊዜ አገልግሏል። የአፄ ኃይለሥላሴ ሹማምንትን በዚህ ምድር ቤት ታስረው ነበር። የምክር ቤቱ አባላት ከላይኛው ፎቅ ሆነው ይገደሉ አይገደሉ የሚል ክርክሮች ይካሄዱበት ነበር። በምድር ቤቱ ደግሞ ሞታቸውን አሊያም ሽረታቸውን የሚጠባበቁ እስረኞች ይህን እየሰሙ ይሳቀቁ እንደነበር ይነገራል። ምድር ቤት ውስጥ አራት ክፍሎች አሉ። በእነዚህ ቤቶች ወፍራም የብረት ዘንጎች ያሉ ሲሆን ሰዎች ተሰቅለው ይገረፉበት ነበር ይባላል። አሁን በሙዚየሙ እድሳት እንደ አዳራሽ እንዲጎበኝ ሶስት ነገሮች ታስቧል። የደርግ ችሎት የነበረው ኢትዮጵያ ተቀብላቸው የነበሩ ትላልቅ ሰዎች እንደ ዩጎዝላቪያ ቲቶ፣ የፈረንሳዩ ቻርለስ ደጎል፣ የእንግሊዟ ንግስት ኤልሳቤጥና የሌሎችን ፎቶ ለእይታ ተዘጋጅቷል። በአፄ ኃይለሥላሴ ጊዜ እነዚህ ሰዎች በዚህ አዳራሽ አቀባበል ተደርጎላቸው ስለነበር እነርሱን የሚያሳዩ ፎቶግራፎች ይታይበታል። ሌላኛው በደቡባዊ አቅጣጫ የመንግስታት ታሪኮች ለእይታ ይቀርብበታል። አሁን ላይ ከአፄ ምኒልክ ጀምሮ እስከ አቶ ኃይለማርያም ደሳለኝ ድረስ ያሉ የኢትዮጵያ መሪዎች ፎቶና በእነሱ ዘመን የተሰሩ ስራዎች ለእይታ ይቀርባሉ። ከህንፃው ወጥተን በደቡባዊ አቅጣጫ ግድግዳ ላይ የብረት ቀለበቶች ይታያሉ። እነዚህ ቀለበቶች በዳግማዊ ምኒልክ ጊዜ መኳንንቶቻቸው በቅሎቻቸውን የሚያስሩበት ቦታ ነበር። በደርግ ጊዜ ደግሞ ኋላ ላይ የተረሸኑት የአፄ ኃይለሥላሴ ሹማምንት እስረኞች ፀሐይ የሚሞቁበት ቦታ ሆኖ አገልግሏል። በ1981 ዓ.ም በነበረው መፈንቅለ መንግስት የተሳተፉት 12ቱ ጄኔራሎች የታሰሩበት ቦታ ነው። እንግዲህ ቤተ መንግስቱ በቀጣይ ቀናት ይመረቃል ተብሏል። ለህዝብ ክፍት ይደረጋል አይደረግም የሚለውን የምናየው ይሆናል። አበቃን። መልካም ጊዜን ተመኘን።